ሰላም ጤና ይስጥልኝ የቻናላችን ተከታታዮች እንደምናላችሁ። ዛሬ ይዤላችሁ የመጣሁት ታሪክ የአንድን የጉልበት ሰራተኛ ይመለከታል። ከዚህ ታሪክ በስተጀርባ ያለውን ጥበብ በመጨረሻ የምናይ ይሆናል። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት እንጠይቃለን። እዚህ በምስል ላይ እንደምታዩት ይህ ሰው ወይም ደግሞ የጉልበት ሰራተኛ አፈር እየቆፈረ አፈር እየሸጠ የሚኖር አንድ ሰው ነው። ታዲያ ይህ ሰው ሁሌ አፈር እየቆፈረ አፈሩን በዚች በአህያው እየጫነ ለሚያስፈልገው ሰዎች እያመላለሰ ህይወቱን የሚገፋ ሰው ነበር ማለት ነው። ልክ እንዳያችሁት በአህያው ጭኖ አፈሩን ከቆፈረ በኋላ ግንባታ በሚያስፈልገው አካባቢ እያደረሰ ህይወቱን ይገፋል ማለት ነው። ታዲያ ከዕለታት አንድ ቀን እንደተለመደው ስራውን እየሰራ እያለ ወይም ደግሞ አፈሩን እየቆፈረ እያለ አንድ ያልጠበቀው ነገር ያጋጥመዋል። ይህም ነገር ምንድን ነው? ልክ አፈሩን እየቆፈረ እያለ አንድ ድንጋይ በጣም የሚያብረቀርቅ፣ የሚያንጸባርቅ፣ በጣም ደስ የሚል፣ ውበቱ የሚማርክ አንድ ድንጋይ ያገኛል። በዚህ ድንጋይ ውበት የተማረከው ይህ የጉልበት ሰራተኛ ድንጋዩ ምን እንደሆነ ባያውቅም በውበቱ በጣም ስለተማረከ ድንጋዩን ያወጣል እና ይዞ ወደ ቤቱ ይሄዳል ማለት ነው። ልክ ቤቱ እንደደረሰ አንድ አፍታ አስቀምጦ በውበቱ በጣም ከተገረመ በኋላ እቺን አህያውን ለማጌጥ ወሰነ ማለት ነው እና በአንገቷ ላይ እንደ ጌጥ አድርጎ አንገቷ ላይ ያስርና አህያውን እየጫነ ሁል ጊዜ አፈሩን ያመላልሳል ማለት ነው። ልክ እንዲህ እያመላለሰ እያለ አንድ ቀን በከተማ ውስጥ እየሄደ እያለ አንድ ሰው ይህንን አንገቷ ላይ አህያዋ ላይ አንገቷ ላይ ያለውን የሚያንጸባርቅ ድንጋይ መሰል ነገር ያይና ምንድን ነው አንገቷ ላይ ያሰርከው ምናምን ሲለው፣ አይ ድንጋይ ነው ስቆፍር አገኘሁት፣ በጣም ስለማረከኝና ደስ ስላለኝ አህያ አንገት ላይ ያደረግኩት ደስ ይላል፣ ለዛ ነው ምናምን ይለዋል። ብትሸጥልኝ በጣም ደስ ይለኛል እና ይህ ሰውዬ በጣም ሱቅ ያለው ነጋዴ ነውና በጣም ሀብታም ነው። ስለዚህ ድንጋዩን በጣም ደስ ስላለው እንደው ሱቄ ውስጥ ወስጄ ለጌጥ ባስቀምጠው ምናምን ይልና ይጠይቀዋል። አይ ከፈለገህማ አንተ ከጠቀመ ችግር የለም 50 ብር ከፈለኝና ግዛኝ ይለዋል። ያም ሰውዬ ሳያቅማማ 50 ብሩን ይከፍልና ያንን ድንጋይ ገዝቶ ሱቅ ውስጥ ይዞ ሄድና ልክ ፊት ለፊት ሰዎች የሚያዩት አካባቢ ላይ ይሰቅለዋል ወይም ደግሞ ያንጠለጥለዋል ማለት ነው። ማንኛውም ሰው የመጣ ሰው በጣም በዛ በድንጋይ ውበት እየተማረከ እያየ ያው ተገርሞ ብቻ ጥሎ ይሄዳል። ነገር ግን ከዕለታት አንድ ቀን አንድ ሰው ወይም ደግሞ ወርቅ ቤት ያለው ሰው እዛ ሱቅ ይመጣል እና ያንን ድንጋይ ሲያይ በጣም በመገረም ምንድን ነው ይሄ ምናምን ብሎ ይጠይቀዋል። አይ ድንጋይ ነው፣ በጣም ደስ ስላለኝ ነው እዚህ ጋር የሰቀልኩት ምናምን ይለዋል። ኦ በጣም ያምራል እና ሽጥልኝ ምናምን ሲለው ግዛኝ ችግር የለም 100 ብር ከገዛኸኝ እሸጥልሃለሁ ምናምን ይለዋል። ያ ሰውዬ diamond መሆኑን በውስጡ ስለሚያውቅ ብዙም እንትን ለማለት አላወቀም። ሰውዬው ደግሞ ያ ሱቅ ውስጥ ያለው ሰውዬ ምን እንደሆነ አላወቀም። አለማወቁን በመረዳት 80 ብር ሽጥልኝ ይለዋል። አይ 80 ብር አልሸጥም፣ 100 ብር ነው የምሸጥልህ፣ 100 ብር ከከፈልኩ ውሰድ፣ አለዛ እንኳን አልሸጥም ምናምን ይለዋል። ተው ግድ የለም ሽጥልኝ ብሎ ይለዋል። አይ አልሸጥም ምናምን ብሎ ሲለው አይ በቃ አልገዛም ምናምን ነገ ተመልሼ በ90 ብር ገዛዋለሁ ይልና በውስጡ ጥሎ ይሄዳል። ልክ እሱ እንደሄደ ሌላ የወርቅ ነጋዴ በዛ ቤት አሁንም ይገባና ምንድን ነው ምናምን ይሄ ነገር ብሎ ይለዋል። አይ ድንጋይ ነው ምናምን ግዛ ሽጥልኝ ምናምን ብሎ ይሄም ይጠይቀዋል። ግዛ 100 ብር ከገዛኸኝ እሸጥልሃለሁ ይለዋል። ምንም ሳያቅማማ 100 ብሩን ወዲያው ከፍሎ ያንን ድንጋይ መሰል የሚያብረቀርቅ ደስ የሚል ማዕድን ይዞ ይሄዳል ማለት ነው። ያኛው ሰውዬ በማግስቱ ይመጣል። በማግስቱ ይመጣና ሲመጣ ያ የተሰቀለ ነገር እዛ ቦታ ያጠዋልና ምንድን ነው የት ነው ያለው ምናምን የታረከው ምናምን የትላንቱን እንትን ሲለው አይ ሌላ ሰው እኮ ልክ አንተ እንደሄድክ መጥቶ ገዛኝ ምናምን ሲለው ልክ እንደዚህ እንደምታዩት በጣም ይናደድና አንተ ሞኝ ምን ሆነክ ነው? ድንጋይ እኮ አይደለም ያ በጣም ውድ የሆነ diamond ነው። እንዴት ያንን የመሰለ diamond በ100 ብር ትሸጣለህ? ብሎ በጣም ይጮህበታል ሰውየው ላይ ማለት ነው። እንዴ ፈገግ ይልና ያ ነጋዴ አንተ እኮ ራስህ ነህ ትላንትና 100 ብር ግዛኝ ብልክ 80 ብር ሰተክ ለ20 ብር ብለህ ጥለህ ሄድከው። እኔ ምን እንደሆነ አላውቅም። አንተ ግን priceless diamond እንደሆነና ውድ diamond እንደሆነ እያወቅክ ለ20 ብር ብለህ ነው ጥለው የሄድከው። ሞኝ ከተባልክማ አንተ ነህ እንጂ ሞኝ እንዴት እኔ ሞኝ ይባላለሁ? እኔ አላወቅኩም። አንተ ግን እንዲህ ውድ እየሆነ መሆኑን እያወቅክ እንዴት ለ20 ብር ብለህ ጥለህ ትሄዳለህ ምናምን ብሎ ለራሱ መልሶ እንትን ይለዋል ማለት ነው።
እና ይህንን ያየ ነጋዴ በጣም ይበሳጭና በሆነው ነገር ተናዶ ከዛ ሱቅ ይወጣና በጣም ራሱን እየነቀነቀ በጣም እንደው እየተናደደ ይመለሳል፣ ይሄዳል ማለት ነው። ቤቱም ገብቶ ንዴቱ አልበረደለትም። በጣም እንደው እንደዚህ እንደምታዩት ይማረርና ይናደዳል ማለት ነው። ስለዚህ ምንም ማድረግ አልተቻለም። ያ diamond በ100 ብር ወጥቷል። ይሄ ባለሱቅ እንግዲህ ብዙም ስላላወቀ ያን ያህል ብዙም አልከፋውም። ፈገግ ብሎ በዚህኛው ሰውዬ እያወቀ በተሸወደ ሰውዬ እየገረመው ጥሎ ዝም አለ ይባላል። እና ከዚህ ታሪክ በስተጀርባ ሶስት ሚስጥራትን ወይም ደግሞ ጥበብን እንማራለን። አንደኛ ስስታም መሆን አስፈላጊ እንዳልሆነ። ይህ ሰው በጣም ለ20 ብር ብሎ ነው እንግዲህ ይህንን የመሰለ እንትን ያጣው ማለት ነው። ይህንን የመሰለ diamond ያጣው በስንት ብር እጥፍ አድርጎ መሸጥ ሲችል ለ20 ብር ብሎ አጣው። ስለዚህ አንዳንዴ መንገብገብ ምናልባት ቦታ ሊያስፈልገው ይችላል እና ሁሉም ቦታ ላይ ስግብግብ መሆን አስፈላጊ እንዳልሆነ እንማራለን። በሁለተኛ ደረጃ ብልጣብልጥ መሆን በጣም ዋጋ እንደሚያስከፍለን እንማራለን። ይህ ሰው ይሄ ነጋዴ እንዳላወቀና ነገ መጥቼ በ90 ብር ይሸጥልኛል ብሎ ከማመን ይልቅ ገዝቶት ቢሄድ ኖሮ ጥሩ ነበረ። ግን ብልጣብልጥ ስለሆነ አለፈው ማለት ነው። በሶስተኛ ደረጃ አንድን ስራ ዛሬ መስራት ካለብን ወይም ደግሞ የመጣን እድል specially opportunity ን miss ማድረግ በጣም ዋጋ እንደሚያስከፍል ያሳየናል። ምክንያቱም ይህ ሰውዬ ያጋጠመውን እድል 100 ብር ከፍሎ ወዲያውኑ ይዞት ሄዶ ቢሆን ኖሮ ምን ያህል ባተረፈበት ነበር። ነገር ግን opportunity አንዳንዴ ቆሞ አይጠብቅም። እድል አንዴ ከመጣ ካለፈ ምናልባት ላይመለስ ይችላል። ለዚህ እኮ ነው opportunity never knock twice ይባላል። ሁለት ጊዜ በር አያንኳኳም ይባላል። አንዴ ነው በርን የሚያንኳኳው። ለዚህ ያኔ የመጣን opportunity miss ከማድረግ ይልቅ ቶሎ tap አድርጎ መጠቀም በጣም ከእንዲህ ያለ ዋጋ ከመክፈል ያድናል ማለት ነው። ሁልጊዜ ለምንሰራው ስራ ለነገ ብሎ መቅጠር አስፈላጊ አይደለም። እንደውም አንድ አባባል አለ፣ ነገ የምትሰራውን ስራ ዛሬ ስራ፣ ዛሬ የምትሰራውን ስራ ደግሞ አሁን ስራ ይባላል። ስለዚህ ሁልጊዜ እኛ ያለን አሁን ነው እና የአሁን power በጣም ትልቅ ነው። ትልቅ power አላት አሁን ማለት ነው። ስለዚህ አሁናችን ላይ focus በማድረግ ነገ ላይ የሚመጣውን opportunity ከመጠበቅ ይልቅ አሁን ላይ ያገኘነውን opportunity tap አድርገን የምንጠቀም ከሆነ በህይወታችን ላይ የምንፈልገው ለውጥ የምንፈልገውን ነገር ማግኘት እንችላለን። አለዛ ግን ምናልባት መጨረሻችን መጸጸትና ለቅሶ ሊሆን ይችላል ማለት ነው። ስለዚህ ከዛሬ ከዚች አጭር ታሪክ ላይ የሆነ ቁም ነገር እንደተማራችሁ እናስባለን። ስለዚህ ታሪካችን ከተመቻችሁ ለወዳጅ ዘመዶ share በማድረግ እነሱም ከዚህ ጭብጥ እንዲማሩ ማድረግ እንዳይዘነጋ እንጠይቃለን። ቪዲዮአችን በጣም ከተመቻችሁ ደግሞ like፣ comment፣ share በማድረግ አብራችሁን እንድትሆኑ እንጠይቃለን። እናመሰግናለን።